ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? ድምጻችሁ አይሰማም። እንደምን አደራችሁ? እንደምን ከረማችሁ? አሜን። አምላካችን መድኃኔዓለም በምሕረቱ በቸርነቱ ጥበቃው ሳይለየን እስከዚህ ሰዓት ድረስ ጠብቆ ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ይድረሰው። ወልዳ ለሰጠችን እመ አምላክ ወላዲተ አምላክ ፍጽምት የሆነች በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆን ለዘላለም ድንግልናዋ በእናትነት የማይቀየር እናትነቷ በድንግልናዋን የማይቀይረው ዘላለማዊት ድንግል እመ አምላክ ወላዲተ አምላክ ስሟ ለዘላለም የተመሰገነ ይሁን። እንደምን አረፈዳችሁ? አሁን እንግዲህ መምህራችን ከሰኔ 25 ክረምት እንደሚገባ እየነገሩን ነበረ። ሰምታችኋል አይደለ? ከሰኔ 25 ጀምሮ እስከ መስከረም 25 ድረስ ክረምት ነው የሚባለው። የክረምት ወራት ነው። ቤተ ክርስቲያን ትምህርት የምታስተምረው ወቅቱን በተመለከተ ነው። በዛሬው ዕለት ወንጌሉን ሰምታችሁት ከሆነ ስለ ዘር ይናገር ነበረ። በዚህ በክረምት ወር ገበሬዎቹ እርሻቸውን አለስልሰው መሬታቸውን አስተካክለው አርሰው ዘራቸውን ተሸክመው የሚወጡበት ሰዓት ነው። ዘር ተሸክመው ማለት ነው። እንደ ገበሬ ያለ እምነት ሁላችንም ቢኖረን ጥሩ ነበረ። በእውነት ይሰማል ድምፁ? እንደ ገበሬ ያለ እምነት እግዚአብሔር ይስጣችሁ። ዛሬ እንግዲህ እንደሚታወቀው ክረምት ማለት ከርሞ የሚገኝ ወይም ከረመ ከረመ ከሚለው የግዕዝ ቃል የወጣ ነው። ከርሞ የሚመጣ ለዛሬ ዓመት ደግሞ የምናገኘው ማለት ነው። በዚህ ክረምት ብዙ ነገሮች አሉ። ደመናው አለ፣ ዝናቡ አለ፣ ጭቃው አለ፣ ብዙ ነገሮች አሉ። ከባድ የሚሆኑ ወራቱን ከባድ የሚያደርጉ ዝናብ፣ ብርድ እንዲሁም ደግሞ ጭቃ፣ እነዚህ ነገሮች ለዚህ ለክረምቱ ወራት ከባድ ናቸው። ዝናቡ ቢመታን ይቀዘቅዘናል፣ ይበርደናል። ውርጩም እንደዚሁ ነው። ጭቃው ደግሞ ከባድ ነው። ታዲያ ገበሬው እነዚህን ነገሮች ተቋቁሞ በበጋ የሰበሰበውን ያከማቸውን ዘሩን ተሸክሞ ወደ ማሳ የሚወጣበት ወቅት ነው። ወደ ማሳ የሚሄድበት የሉቃስ ወንጌል ምዕራፍ 8 ከቁጥር 8 ላይ ያለውን ኃይለ ቃል መነሻ እናደርጋለን። የትምህርታችን ርዕስ የሚሆነን እሱ ነው። ቦ ዘወድቀ ውስተ ምድር ሰናይ በሉ እስኪ። ቦ ዘወድቀ ውስተ ምድር ሰናይ፣ በመልካም መሬት ላይ የወደቀ ዘር አለ በሉ እስኪ። መልካም ምድር ያድርገን ሁላችንንም። ከመጀመሪያው ጀምራችሁ ይህንን የወንጌል ክፍል ሁላችሁም ተመልከቱት። የጻፈው ከ72ቱ አርድእት ወገን የሆነው ቅዱስ ሉቃስ ነው። የተናገረው ያስተማረው ደግሞ ዓለምን በጥበቡ የሰራ የጥበባት አስገኝ የዓለም አስገኝ የሁላችን አስገኝ የሆነው መድኃኔ ዓለም ነው። በሥጋ ማርያም ወደዚህ ዓለም በመጣ ጊዜ የእኛን ሥጋ በለበሰ ሰዓት ያስተማረው ነው፣ የተናገረው ነው። ቅዱስ ሉቃስ እንዲህ ይለናል፣ በመልካም ዘር መሬት ላይ የወደቀ ዘር አለ ይላል። ይህንን ዘር እንደነገርኳችሁ ገበሬው ለመሬት የሚሆነውን ዘሩን ከእህሎቹ ውስጥ መርጦ አንጠርጥሮ አበጥሮ ልጆቹ እየተራቡ እየተቸገሩ መሬት ላይ ለመዝራት ተሸክሞ ይዞት የሚሄደው ነው። ገበሬ ተርፎት አይደለም መሬት ላይ የሚያፈሰው። በእምነት አንዱን 100፣ 60፣ 30 ፍሬ እንደሚያደርግለት እግዚአብሔርን አምኖ ነው። ማንን አምኖ ነው? እግዚአብሔርን አምኖ ነው። ነቢየ እግዚአብሔር ዳዊት እንዲህ ብሎ ይናገራል። በመዝሙር 25 ቁጥር 5 ላይ እለ ይዘርኡ በአንብዕ ወሐሴት ያርሩ፣ እያለቀሱ እያዘኑ እየተጨነቁ የሚዘሩ ሰዎች በደስታ ይሰበስባሉ ይላል። ምን እያሉ የሚዘሩ? እየተጨነቁ እያዘኑ ጎተራቸውን እየሟጠጡ ከጎተራቸው ያለውን ሟጠው አውጥተው የሚዘሩ ሰዎች፣ እያለቀሱ የሚዘሩ ሰዎች በደስታ ይሰበስባሉ ይላል። ገበሬው ሲወጣ በመከራ ነው የሚወጣው። ሞፈር ቀንበር ተሸክሞ፣ ዘር ተሸክሞ፣ ቦሮች እየነዳ በጭንቀት በጭቃ ከላይ ዝናብ ይመታዋል፣ ከታች ጭቃ አለ፣ ብርድ አለ። ይህን ሁሉ ተቋቁሞ ዘር ሊዘራ ይወጣል። ዘሩን ተሸክሞ ሞፈር ቀንበሩን ተሸክሞ ወደ ሜዳ ይሄዳል፣ ወደ እርሻው። ከእርሻ ውስጥ ደግሞ መሬቱ ጭቃ ስለሆነ በጫማ አይደለም የሚገባው፣ በባዶ እግሩ። ተመልከቱ። እሾህ አለ፣ እንቅፋት አለ፣ ጠጠር አለ። ይህን ሁሉ ተቋቁሞ ይዘራል። ከዘራ በኋላ ግን በደስታ ይሰበስባል። ሲሄድ እያዘነ እያለቀሰ የነበረው ሲመለስ ደግሞ ነዶውን ተሸክሞ ሲመጣ በደስታ ይመለሳል ይላል ነቢየ እግዚአብሔር ዳዊት። ታዲያ ሐዋርያው ቅዱስ ሉቃስ ገበሬው ሲዘራ በመሬት በመልካም መሬት ላይ የወደቀ ዘር አለ ይለናል። ዘሩ አራት ቦታ ላይ ነው የወደቀው። ሁላችሁም እንድትመለከቱ። ስንት ቦታ ላይ ነው የወደቀው አልኳችሁ? አራት ቦታ ላይ። መጀመሪያ ገበሬው ዘሩን ተሸክሞ ሲሄድ እዘራለሁ ብሎ ሳይሆን መሬቱ ላይ በሚዘራበት ጊዜ ተፈናጥሮ መንገድ ዳር የወደቀ ዘር አለ። ምን ዳር ላይ የወደቀ አለ አልኳችሁ? መንገድ ዳር። መንገድ ላይ የወደቀ ዘር አይበቅልም። ታውቃላችሁ አይደለ? አይበቅልም። ምክንያቱም መሬት የለም፣ አፈር የለውም፣ ሰው የሚመላለስበት ስለሆነ ወዲያውኑ ምንድን ነው የሚያገኘው? ወፎች ናቸው የሚለቅሙት። ምኖች ይለቅሙታል? ወፎች ይለቅሙታል። በመንገድ ዳር የወደቀ ዘር ነበረ ይለናል። በመንገድ ዳር የወደቀውን ዘር ወዲያውኑ እንደወደቀ ስላልታረሰ ለወፎች ስለሚታይ ወዲያውኑ ወፎች መጥተው ለቀሙት። ወፎች ለቅመው መጥተው ለቀሙት። ሁለተኛው ዘር በጭንጫ ላይ የወደቀ ዘር ነው ይለናል። ሁለተኛው ዘር ደግሞ ሌላኛው ዘር በምን ላይ ወደቀ? በጭንጫ ላይ። በጭንጫ ላይ የወደቀው ዘር ትንሽ አፈር ስለነበረው ወዲያውኑ በቀለ ይላል። ወዲያው ምን አለ? በቀለ። ግን አፈር ስለሌለው ወዲያውኑ ተመልሶ ደረቀ ይለናል። ሁለተኛው ዘር። ሶስተኛው ዘር የወደቀው በሾክ መካከል ነው። በምን መካከል ነው አልኳችሁ? በሾክ መካከል። በሾክ መካከል ወደቀ። በሾክ መካከል የወደቀው ዘር አደገ፣ በጣም አደገ፣ አበቀለ፣ አደገ። ግን እሾኩ አንቆ ስለያዘው ፍሬ ማፍራት አልቻለም ይለናል። ምን ማለት አልቻለም? ገበሬው ዘሩን የዘራው ምን ለማግኘት ነው? ፍሬ እንዲያፈራለት እንዲበዛለት ነው። ግን እሾክ ስለያዘው ፍሬ ሊሰጥ አልቻለም። በቅሏል፣ አያችሁ፣ አድጓል።
አበባም አውጥቷል፣ ግን ፍሬ መስጠት አልቻለም ነው የሚለው። ምን ስለያዘው? እሾክ ስለያዘው። እሾክ ስለያዘው። ቦ ዘወድቀ ውስተ ምድር ሰናይ። አራተኛው ዘር ተመልከቱ። በመልካም መሬት ላይ የወደቀ ዘር ይለናል። በምን መሬት ላይ የወደቀ ዘር? በመልካም መሬት ላይ ታርሶ ተስተካክሎ በለሰለሰ መሬት ላይ የወደቀው ዘር አንዲቷ ቅንጣት 100 ቅንጣት፣ አንዲቷ ቅንጣት 60 ቅንጣት፣ አንዲቷ ቅንጣት 30 ቅንጣት አፈራች ይለናል ወንጌሉ። ጆሮ ያለው መስማትን ይስማ ነው የሚለው ቃሉ። ይህ ከበዳቸው። ደቀ መዛሙርቱ ሐዋርያት ናቸው የተነገራቸው። ምንድን ነው ምሳሌው? ምንድን ነው ያስተማረበት ምስጢሩ ምንድን ነው አሉት። ያስተማረው በምሳሌ ነው። ወንጌል የተነገረችው በምሳሌ ነው። ለእናቶች በሚገባቸው በእርሷቸው፣ ለገበሬው በሚገባው በዘሩ፣ ለነጋዴው በሚገባው በትርፉ መድኃኔ ዓለም ኢየሱስ ክርስቶስ በምሳሌ አስተምሯል። ለሁሉም በሚገባው ሁሉም በሚረዳው መልኩ። ታዲያ ደቀ መዛሙርቱ ተምረው ዝም ብለው አይደለም የሚሄዱት። ያልገባቸውን ይጠይቃሉ። ያልገባቸውን ይጠይቃሉ። አሁን ሰው ይማራል፣ ገባውም አልገባውም አይጠይቅም። እየሰማችሁ ነው አይደል? ሁል ጊዜ ትምህርት አለ፣ ይሰበካል፣ ትምህርት ይሰጣል። ቢገባንም ባይገባንም ዝም ብለን ነው የምንሄደው፣ አንጠይቅም። ደቀ መዛሙርቱ ጠየቁት። አያችሁ፣ ምንድን ነው ይሄ ምሳሌ? ምን አይነት ትምህርት ነው ያስተማርከን? እስኪ ተርጉምልን፣ አስረዳን አሉት። ለእናንተማ የመንግስተ ሰማያትን ምስጢር ማወቅ ተሰጥቷችኋል አላቸው። ምን ማወቅ ተሰጥቷችኋል? የመንግስተ ሰማያትን ምስጢር። የመንግስተ ሰማያትን ምስጢር ለሁላችን እግዚአብሔር ያድለን። ሁላችንም እንዲገባ እንዲረዳን ልቦናችንን ብሩህ ያድርግልን። ለእናንተማ የመንግስተ ሰማያት ምስጢር ተሰጥቷችኋል አላቸው። ይህ የተነገረው ለማያምኑ ሰዎች ነው። እያዩ እንደማያዩ ለሆኑ፣ እየሰሙ እንደማይሰሙ ለሆኑ፣ እየተመለከቱ የማያስተውሉ፣ እየሰሙ የማያስተውሉ ለእነሱ ነው በምሳሌ የተነገረው አላቸው። ታዲያ ትርጉም ገባ። መድኃኔዓለም ኢየሱስ ክርስቶስ ተረጎመላቸው። በመንገድ ዳር የወደቀው ዘር የእግዚአብሔር ቃል ነው አላቸው። የማን ቃል ነው? ቃለ እግዚአብሔር ነው። የእግዚአብሔር ቃል። በመንገድ ዳር የተመሰለው የሰው ልቦና ነው አላቸው። የማን ልቦና አልኳችሁ? የማያምን ልቦና፣ የሰው ልቦና። ያላመነ ሰው ቃሉን ቢሰማም ወደ ልቡ አይገባለትም። ይገባለታል? ትምህርት ቢማር፣ ነገራተ እግዚአብሔር ቢነገረው፣ ሚስጥረ ቤተ ክርስቲያን ቢነገረው ልቡ ዝግ ነው። ምክንያቱም ካፍ ካፉ ላይ የሚነጥቀው ጠላት አለው። በወፍ የተመሰለው ዲያብሎስ ነው። በማን የተመሰለ አልኳችሁ? በወፍ። በወፍ የተመሰለው ዲያብሎስ ነው። የእኛን ነገር እየነጠቀ ወደ ልቦናችን እንዳይገባ፣ በጎ ነገር ወደ ልቦናችን እንዳይገባ፣ በጎ ነገር እንዳንሰራ፣ በጎ ነገር ጆሮአችን እንዳይሰማ ወዲያውኑ እየነጠቀ ያስቀረዋል። ዘሩ የእግዚአብሔር ቃል ነው። በመንገድ የተመሰለ የሰው ልጅ ነው። ወፍ የተመሰለ ደግሞ ዲያብሎስ ነው። ቃሉ በሚነገርበት ሰዓት በጭንጫ የተመሰለው ልቦና የእግዚአብሔር ቃል ሲዘራበት ዲያብሎስ ወደ ልቡ እንዳይገባ ወዲያውኑ ይለቅመዋል አላቸው። ይለቅመዋል፣ ወደ ልቡ በጎ ነገር እንዳይገባ፣ የእግዚአብሔርን ቃል ሰምቶ የመንግስተ ሰማያት ዜጋ እንዳይሆን፣ መንግስተ ሰማያትን እንዳይወርስ ዲያብሎስ ቃሉን ወዲያውኑ ይነጥቀዋል፣ ይለቅምበታል። በጭንጫ የተመሰለው እንደዚሁ የሰው ልቦና ነው። ዘሩ የእግዚአብሔር ቃል ነው። በጭንጫ ላይ የወደቀው ዘር በቀለ ነው የሚለን። በቅሏል፣ ግን ማደግ አልቻለውም። ለምንድን ነው ያላደገው ስንል በሃይማኖት ያልጠነከሩ ሰዎች ናቸው ነው የሚለው። ትምህርቱን ይሰሙታል፣ ቃሉን ይሰማሉ፣ ይማራሉ፣ ግን የተማሩትን ትምህርት በስራ አይተረጉሙትም።
መከራ ሲመጣባቸው፣ ችግር ሲደርስባቸው፣ ፈተና ሲደርስባቸው በፈተና ይወድቃሉ። በቀለ አላደገም ደረቀ እንደሚለው ሁሉ ሃይማኖት ብቻውን ስራ አይሰራም። አያችሁ፣ ማመን ብቻውን አምኖ ባመኑበት ልክ መኖር ይፈልጋል። ባመኑበት ቃሉን ይሰማሉ፣ ቃሉን ይማራሉ። ግን መናፍቅ ተነስቶ አላዊ ንጉሥ መናፍቅ ጳጳስ በተነሳ ጊዜ ሃይማኖታቸውን ይለውጣሉ፣ ይክዳሉ ይለናል። በጭንጫ የተመሰሉ ሰዎች ቃሉን ሰምተው በቃሉ የማይኖሩ ሰዎች ናቸው ነው የሚለው ሁለተኛው ዘር። ሶስተኛው ደግሞ በእሾህ መካከል የወደቀ ነው። ይህ በእሾህ መካከል የወደቀው ከነዚህ ከሁለቱ ለየት ያለ ነው። ለየት ያለ ነው። በቅሏል፣ አድጓል፣ አብቧል። ያልሰጠው ምንድን ነው? ፍሬ ነው ያልሰጠው። ፍሬ ነው ያልሰጠው። ምዕመናን ፍሬ ማፍራት ያስፈልጋል። ፍሬ ማፍራት፣ ፍሬያማዎች መሆን ያስፈልጋል። ይህ ዘር በቅሏል፣ አድጓል፣ አብቧል፣ ግን ፍሬ አልሰጠም። ምክንያቱ ምንድን ነው ሲል በእሾህ ታንቋል ይላል። በእሾህ ታንቋል። እሾህ አንቆ ይዞታል፣ ፍሬ እንዳይሰጥ አድርጎታል። ታዲያ በዚህ የተመሰሉ ደግሞ ተምረው ሃይማኖታቸውን ይዘው በዚህ ዓለም ነገር ተታለው፣ ተመልከቱ፣ በዚህ ዓለም ነገር ታለው በሀብት በስልጣን በተለያየ ነገር ታለው ይህ አንቆ ይዟቸው ለስጋው ለደሙ ያልበቁ ንስሐ ያልገቡ ሰዎች ናቸው። ፍሬ አላፈሩም። አያችሁ፣ አምነዋል፣ ተምረዋል፣ አውቀዋል። ግን ያነቃቸው ነገር አለ የያዛቸው ፍሬ እንዳያፈሩ፣ መልካም ፍሬ እንዳያፈሩ አንቆ ይዟቸዋል። አንቆ የያዛቸው ምንድን ነው? የዓለም ጉዳይ ነው። የዓለም ጠባይ ነው የያዛቸው። ስልጣን ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ኑሮ ሊሆን ይችላል። አንቆ የያዛቸው ማለት ነው። ፍሬ እንዳያፈሩ፣ ፍሬ እንዳታፈሩ አንቆ የያዛችሁ ነገር ካለ አሁን የክረምት ወራት ስለሆነ ዘር የሚዘራበት ስለሆነ ነቅሎ መጣል ያስፈልጋል። ምክንያቱም እሾህ ስለማይጠቅም በእሾህ መካከል ነው የወደቀው። ይህ ዓለም እሾህ ነው፣ ፍሬ የማያስፈራ ለነፍሳችን በምንጓዝበት ጊዜ ስጋችን እየበለጠ ወደኋላ የሚጎትት እሾክ ነው። ዓለሙ እሾክ ነው። ኑሮ እሾክ ነው። ሕይወታችን እሾክ ነው የሆነው። ስለዚህ በእሾክ ታጥሯል። ፍሬ እንዳናፈራ ከልክሎናል። በእሾክ መካከል የወደቀ ዘር ፍሬ እንደማይሰጥ ሁሉ በዓለም ጣጣ የተተበተበ ሁሉ የመንግስተ ሰማያት ፍሬ ማፍራት አይችልም እያለ ነው። የመንግስተ ሰማያት ፍሬ ለማፍራት የዓለሙን ጣጣ ውልቅ አድርጎ መጣል ያስፈልጋል። በዓለም የሚያስጨንቀንን አንቆ የያዘንን ወደ ቤተ ክርስቲያን እንዳንመጣ፣ በጎ ስራ እንዳንሰራ፣ እንዳንጾም፣ እንዳንጸልይ፣ እንዳናስቀድስ፣ እንዳንመጸውት፣ ለሰዎች በጎ ነገር እንዳናደርግ አንቆ የያዘንን መጣል ያስፈልጋል። ምክንያቱም ምን እንድናደርግ? ፍሬ እንድናፈራ ማለት ነው። ቦ ዘወድቀ ውስተ ምድር ሰናይ፣ በመልካም መሬት ላይ የወደቀ ዘር። መልካም መሬት፣ መልካም መሬት ተመልከቱ፣ የታረሰ የለሰለሰ ፍሬ ሊሰጥ የሚችል ገበሬው የሚደሰተው በዚህ መሬት ነው። በዚህ ምድር ላይ በወደቀው ዘር ነው ጎተራውን የሚሞላው፣ ከችግር የሚድነው፣ 9 ወር በጋን እፎይ ብሎ የሚኖረው በመልካሙ ምድር ላይ በቅሎ አፍርቶ የሚሰጠውን ሲያገኝ ነው። እያዘነ እያለቀሰ ወጥቶ ተደስቶ የሚመለሰው በዚህ ምድር ላይ የበቀለው ዘር አንዲቱ ቅንጣት 100 ቅንጣት፣ አንዲቱ ቅንጣት 60 ቅንጣት፣ አንዲቱ ቅንጣት 30 ቅንጣት፣ ከዚህም በላይ አፍርቶ አፍርቶ ሲያይ ገበሬው ይደሰታል። ከኋላ የደረሰበትን መከራ አይመለከትም። ዝናቡን አያስታውሰው፣ ጭቃው ትዝ አይለው፣ መከራው ትዝ አይለው፣ እሾኩ ትዝ አይለው። ድካሙን ሁሉ ይረሳል። በምኑ ነው የሚረሳው? በሚያገኘው ምርት ወይም ፍሬ። በመልካም ምድር ላይ የወደቀ ዘር።
የወደቀ ዘር፣ ይህ ዘር የታደለ ዘር ነው። በእውነት በመልካም ምድር ላይ ነው የወደቀው። አንዳንድ ጊዜ ዘር ወዳልተፈለገበት ይወድቃል። ገበሬው ፈልጎ አይደለም የሚዘራው፣ ተፈናጥሮ ዘርም ይወጣል። ከእርሻው ወጥቶ ያልፋል፣ እሾህ ውስጥ ይገባል፣ መንገድ ላይ ይወድቃል፣ እጭንጫ ላይ ይወድቃል። ዘሩ ተመልከቱ፣ በመልካም መሬት ላይ የወደቀ ዘር ግን ፍሬ ያፈራል። መልካም መሬት እንድንሆን እግዚአብሔር በቸርነቱ ይርዳል። በመልካም መሬት የተመሰሉ ምዕመናን ናቸው። በክርስቶስ ያመኑ ሃይማኖታቸውን ጠብቀው ክርስትናቸውን ጠብቀው አስራቱን በኩራቱን ቀዳማያቱን አውጥተው እንደ እግዚአብሔር ፈቃድ ስጋውን ደሙን ተቀብለው የሚኖሩ 100፣ 60፣ 30 ፍሬ ያፈራሉ። ባለመቶዎች አሉ፣ ባለ 60 አሉ፣ ባለ 30 አሉ። ልዩነት አለ ምዕመናን። በካህናትም እንደዚሁ ነው፣ በምዕመናንም እንደዚሁ፣ በመነኮሳትም እንደዚሁ። ሁሉም በሰራው ልክ ነው የሚያገኘው። መድኃኔዓለም ዋጋ የሚከፍለው በሰራው ልክ ነው። በምኑ ልክ ነው? በቸርነቱ ቢሆንም ተመልከቱ፣ በስራችን እንዳትሉ አደራችሁ። አንድ ባህታዊ እንዲህ ብለው ተናገሩ ይላል እዚህ መጽሐፍ መነኮሳት ላይ ነውና፣ በጣም ብዙ ዘመን በቅድስና የኖሩ ግን በቅድስና እንዲኖሩ የረዳቸው ማን ነው? ማን የረዳቸው? በድንግልና እንዲኖሩ የረዳቸው ማን ነው? እግዚአብሔር ካልረዳ እኮ አይቻልም ወገኖች። ልስጥ፣ ልመጽውት፣ ልጸልይ፣ ልጹም ቢባል እኮ እግዚአብሔር ካልረዳ እኮ አይቻልም። ይቻላል? በእኛ አቅም ነው አሁን እዚህ የመጣ ነው አይደለም እኮ። እሱ ቀስቅሶ በፍቅሩ ነክቶ ገርፎ ነው ያመጣል። እሱ ካልቀሰቀሰ፣ እሱ ስራ ካላሰራ በእኛ ኃይል የሚሰራ ነገር የለም። እና እኚህ ሰውዬ በንጽህና በቅድስና በጾም በጸሎት ነው የኖሩት። አሁን ታዲያ መድኃኔዓለም አንድ ቀን መጣና ምን አላቸው? ወዳጄ አላቸው፣ ወዳጄ እንደ ቸርነቴ ልስጥህ ወይስ እንደ ስራህ አላቸው። እንዴ ለዓለሙ እንደፈለግ እንደ ቸርነትህ ስጣቸው፣ ለእኔ ግን እንደ ስራዬ ስጠኝ አሉ። እየሰማችሁ አሁን እኮ ረሃቡን ጽሙን ታግሰው ድምፀ አራዊቱን ጸባ አጋንንቱን ታግሰው የኖሩት በማን ነው? በእግዚአብሔር ነው። ተመልከቱ። ግን እንደ ስራዬ አሉ። እግዚአብሔር ደግሞ ይሄንን አይወድም። አየህ፣ እንደ ቸርነት ቢሉት አብዝቶ ነበር የሚሰጣቸው። እንደ ስራችን እንዳትሉ፣ እኛ ምንም ስራ የለንም፣ ክፉ ስራ ነው ያለን። አሁን በጎ ያስባል ልቦናችን፣ ዞር ሲል ደግሞ ክፋት ያስባል። የተደበላለቀ ዓለም ውስጥ ነው ያለነው። ወደ ቤተ ክርስቲያን መጥተን የእግዚአብሔርን ቃል ስንሰማ ሕሊናችን ተማርኮ ወደ ሰማይ ይወጣል። ከበሩ ስንወጣ ደግሞ የሚማርከው ጠላት አለ። ልብን የሚማርክ ዓለም የተባለ ጠላት አለን። ብልጭልጩን ነገር እያሳየ ዘላለማዊውን ነገር እንድናጣ የሚያደርግ በፍቅረ ንዋይ፣ በፍቅረ ዘመድ፣ በዘመድ ፍቅር፣ በገንዘብ ፍቅር እንድንዋጥ እያደረገ ከእግዚአብሔር መንግሥት የሚለይ ጠላት አለ። ተዋጊ አለን። እንደ ቸርነት በሉት። እግዚአብሔር እንደ ቸርነቱ ሲሰጠን እንጂ እንደ ስራችን ከሰጠን ምንም ስራ የለንም። ጠዋት የሰራነውን ማታ እናበላሸዋለን። ማታ የሰራነውን ጠዋት እናፈርሰዋለን። የእግዚአብሔር ቸርነት ከተጨመረበት ግን ጾማችንን፣ ጸሎታችንን፣ ድካማችንን፣ ደካማ ባህሪያችንን ስለሚያውቀው እሱ በቸርነቱ ለመንግስቱ ያበቃናል። ሁላችንንም ለመንግስቱ ያብቃን። በመልካም መሬት የተመሰሉ በጎ የሆኑ ምዕመናን ናቸው። በሃይማኖታቸው እንከን የሌለባቸው፣ እንከን ስላችሁ የማይጠራጠሩ ማለት ነው። በእግዚአብሔር የማይጠራጠሩ፣ አንድነቱን ሶስትነቱን አምነው የሚኖሩ፣ አንድነቱን አራትነት አለው ብለው ሳይጠራጠሩ፣ በሶስትነቱ ላይ አራትነት አለው ብለው ሳይጨምሩ ሳይጠራጠሩ፣ በአንድነቱ ላይ ሁለትነት አለው ብለው ሳይጨምሩ አንድነቱን ሶስትነቱን አምነው የሚኖሩ ክርስቲያኖች ናቸው። እነዚህ ክርስቲያኖች ኃጢአት ቢሰሩም በኃጢአታቸው አዝነው ንስሐ ገብተው ወደ ስጋው ደሙ ይመለሳሉ። ኃጢአታቸውን አምነው ጥፋታቸውን አምነው እግዚአብሔር መሐሪ እንደሆነ አውቀው፣ እግዚአብሔር መሐሪ ነው። ተመልከቱ፣ እግዚአብሔር ይቅር ባይ ነው። መሐሪ ወመስተሳሂል ይለዋል። ይቅር ባይ፣ ፍጹም ይቅር ባይ። አሁን ሰው ይቅር ቢል ነገ አንድ ነገር ከበደላችሁ ትናንት የበደላችሁትን ይቅርታ ያደረጋችሁለትን ታነሳላችሁ። እግዚአብሔር ግን የትናንትናውን የማያነሳ የዛሬውን ይቅርታ የሚቀበል ነው። ፍጹም ይቅር ባይ ማለት ነው እግዚአብሔር። የእግዚአብሔር ይቅርታ ፍጹም ነው፣ ፍጹም ነው በእውነት እና ይቅር ባይ ነው። ይቅርታውን አምኖ ቸር ነው፣ ቸርነቱን አምኖ ይህንን አምኖ ኃጢአቱን በደሉን አስቦ አልቅሶ ንስሐ የገባ ክርስቲያን መልካም መሬት ነው። መልካም መሬት ነው። 100፣ 60፣ 30 ማፍራት ይችላል። ባለመቶዎቹ ከምዕመናን እነ አብርሃም ናቸው። እነ አብርሃም ናቸው። ባለመቶ ናቸው። በዓለም ነው የኖሩት። ቤት ሰርተዋል፣ ወልደዋል፣ ከብደዋል። ግን ባለመቶ ተብለዋል። ከመነኮሳቱ እና አባ እንጦንስ እና አባ ተክለ ሃይማኖት እና አባ ገብረ መንፈስ ቅዱስ እና አባ ዜና ማርቆስ ባለመቶ ናቸው። ባለመቶ ፍሬ ናቸው። ፍጹም ስራ ሰርተው ያለፉ፣ ፍጹም ስራ በእግዚአብሔር ተወደው ባለሟል ተብለው ያለፉ፣ ምንም አይነት እንከን ያልተገኘባቸው፣ ነውር ነቀፋ ያልተገኘባቸው፣ እግዚአብሔርን መስለው በዚህ ዓለም የኖሩ። እግዚአብሔርን መምሰል ለሁላችን ያድለን እንደሆነ። ቅዱስ ጳውሎስ እንዲህ ይላል፣ እኔ ክርስቶስን እመስለዋለሁ እናንተ ደግሞ እኔን ምሰሉኝ አለ። ማንን ምሰሉ እኔን አለ? ቅዱስ ጳውሎስ ክርስቶስን እኔ እመስላለሁ አለ። እኔ ክርስቶስን መስየዋለሁ እናንተ ደግሞ እኔን ምሰሉ አለ። አባታችን አቡነ ተክለ ሃይማኖትም ይህን ቃል ተናግረውታል። ልጆቼ አሉ በብሕትውና ሲኖሩ በመንፈሳዊ ሕይወት በቃለ እግዚአብሔር የወለዷቸው፣ በምንኩስና የወለዷቸው፣ በትምህርት የወለዷቸው ልጆቻቸውን ሲመክሩ ምን አሉ? ልጆቼ አሉ ደጋጎቹን ቅዱሳንን ምሰሉ አሉ። ማንን ምሰሉ አሉ? ቅዱሳን። ቅዱሳን እግዚአብሔርን ስለሚመስሉ ነው። ቅዱስ ጳውሎስ ነግሮናል። እኔ ክርስቶስን እመስላለሁ እናንተ ደግሞ እኔን ምሰሉ አለ። እኔን ምሰሉ። አባታችን አቡነ ተክለ ሃይማኖትም ልጆቼ ቅዱሳንን ምሰሉ፣ አዎ ቅዱሳንን ደጋጎቹን መምሰል ካቃታችሁ ደግሞ እኔን ኃጥኡን አባታችሁን ምሰሉ አሏቸው። ጻድቁ አባታችን ኃጥእ ሆነው አይደለም፣ ከቅዱሳኑ የሚያንሱ ሆነው አይደለም። ትሕትና ልማዳቸው ነው። ክርስቲያን ትሁት መሆን አለበት። ትልቁን ሳይሆን ትንሹን የሚያከብር፣ ትልቁን ሳይሆን ትንሹን የሚወድ፣ በስልጣን ከፍ ያለውን ሳይሆን ድሃውን የሚያከብር መሆን አለበት። ድሃውን የሚያከብር ትሁት መሆን አለበት። አቡነ ተክለ ሃይማኖት ታዲያ ኃጥኡን እኔን አባታችሁን ምሰሉ አሉ። እሳቸው ክርስቶስን ስለመሰሉ እኮ ነው። ክርስቶስን መምሰል ያስፈልጋል ወገኖቼ። ክርስቶስ በዚህ ዓለም ላይ ቤት አልሰራም፣ አልተደሰተም። እንግዲህ የክርስቶስን ሕይወት እስቲ በትንሹ ተማሩ። 33 ዓመት በዚህ ምድር ላይ 33 ዓመት ከ3 ወር ኖሯል። 33 ዓመት ከ3 ወር ይህንን ሲኖር ወንጌል እያስተማረ ኖረ። ድውያንን ሲፈውስ ኖረ። የታመሙትን ሲያስነሳ፣ ለምጻሙን ሲያነጻ፣ እውሮችን ሲያበራ፣ የጎበጡትን ሰዎች ሲያቀና፣ የተራቡትን በበረከት ሲያጠግብ። ረሃብ ሁለት ወገን ነው። የነፍስ ረሃብና የስጋ ረሃብ አለ። የስጋ ረሃብ ስጋን ሊያከሳ ይችላል። ስጋን ሊያደክም ይችላል። ከሞት በኋላ ግን መጉዳት አይችልም። ከመቃብር በኋላ ጉዳት የለውም። ዛሬ የሚራቡ የሚጠሙ ሰዎች ምናልባት በጎ ስራ እየሰሩ እያልኩ ነው። ነፍስ እየገደሉ እየሰረቁ እየቀሙ የሚራቡ የሚጠሙ ጽድቅ አይሆንላቸው። በበጎ ስራ እያሉ ማለት ነው። ቢቸግራቸው ቢቸገሩ መከራ ቢበዛባቸው መከራው ከአቅማቸው በላይ ቢሆን መከራው እዚህ ምድር ላይ የሚቀር ነው። ችግሩም እዚሁ ቀሪ ነው። ነገሮች ሁሉ በዚህ የሚቀሩ ናቸው። የስጋ ረሃብ፣ የስጋ ችግር፣ የስጋ መከራ በዚህ ምድር የሚቀር ነው። የነፍስ መከራ ግን ተከትሎ የሚሄድ ነው። የነፍስ ረሃብ ኋላም ተከትሎ የሚያስርብ ነው።
የሚያስጠማ ነው። አሁን ሁለት ወገን ረሃብ አለ። ተመልከቱ። የነፍስ ረሃብ አለ፣ የስጋ ረሃብ አለ። የስጋ ረሃብ ሰዎች የሚበሉት የሚጠጡት ሲያጡ ይራባሉ፣ ይጠማሉ፣ ይጎሰቁላሉ። ግን በሃይማኖት ካሉ ጉዳት አይደርስባቸውም። ምክንያቱም ወንጌል እንዲህ ብሎ ተናግሯላ፣ ብፁዓን እለ ይርህቡ ወይጸምዑ፣ የሚራቡ የሚጠሙ ሰዎች ብፁዓን ናቸው ይለናል። ምን የሚሉ ሰዎች? የሚራቡ የሚጠሙ፣ የሚቸገሩ ሰዎች፣ የሚጨነቁ ሰዎች ብፁዓን ናቸው። እስመ ሎሙ መንግሥተ ሰማያት፣ መንግሥተ ሰማያት የእነሱ ናትና በኋላ ይጠግባሉ ይለናል። ኋላ ይጠግባሉ። ዛሬ የተራቡ ሰዎች ኋላ ይጠግባሉ። ዛሬ ያዘኑ ሰዎች ኋላ ይደሰታሉ። በነፍስ ማለት ነው። በስጋ የተራበ የተጨነቀ መግቢያ መውጫ ያጣ ስለ ሃይማኖቱ ብሎ ስለ እግዚአብሔር ብሎ የሚቸገር የሚጨነቅ ሰው ነገ ደስተኛ ነው የሚሆነው። ነገ ደስተኛ ይሆናል። ሐዘናችንን መከራችንን ወደ ደስታ ይለውጥልን። ቦ ዘወድቀ ውስተ ምድር ሰናይ፣ በመልካም ምድር የወደቀ ዘር አለ። በመልካም ምድር የወደቀ ዘር 160 30 ፍሬ ያፈራል። 160 ፍሬ አፍርተን የእግዚአብሔርን መንግሥት ወርሰን እንድንኖር እግዚአብሔር በቸርነቱ ይርዳን።